እንግዲህ አብርሽና ሩታ ያው እንደተለያዩ ታውቃላችሁ። ከዳኒ ጋር ብዙ ከዚህ በፊት አብረዋቸው እያሳለፉት ሚዲያ ላይ ያልወጡ ፎቶዎች እየወጡ ነው። ምን ትላላችሁ? አብርሽ ለሩታ ቀለበት አሰረላት። ሁሉም ደግሞ በእነሱ ቻናል አይለቀቅም ታውቃላችሁ። የተለያየ ቻናል ላይ እየገቡ interview እየተደረጉ ነው እና ከሱ ላይ የሰማነው መረጃ ነው ማለት ነው። ይገርማል። በጣም ነው የሚገርመው። በጣም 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 ነው የሚገርመው። ለማንኛውም አብርሽ የምትሳደቡ የአብርሽ ደጋፊዎች ለምን ትሰድቡታላችሁ እንዴ? እንደዛ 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 ምን እንሁንልክ፣ እንሰቀልልክ፣ እንቆረጥልክ፣ እንፈለጥልክ ስትሉት ነበር። አሁን ምን ተገኝቶ ነው የምትሰርቡት እንዴ? በቃ አጣመራችኋቸው፣ አልተኋኋኑም፣ ተለያዩ። የተሻለ አገኘች። ዳኒ ማለት እኮ ምን ልበላችሁ የተለየ ሰው ነው። ለዛ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ like፣ share እያደረጋችሁ ቤተሰብ እንሁን። ወዳችሁና ፈቅዳችሁ subscribe የምታደርጉ ደግሞ ምርጦች በጣም ነው የማመሰግነው። በጣም ነው የምወዳችሁ። እንግዲህ አብርሽና ሩታ ያለውን ነገር ታውቃላችሁ እና በእነሱ አንዳንድ ነገር ማለት እፈልጋለሁ። ዳኒ ደግሞ በፌስቡክ ገጹ ላይ የሩታና የእሱን የድብቅ ፎቶዎች ያላቸውን አንዳንድ እያወጣ ነው፣ ከውሃ ዋና ጨምሮ ማለት ነው። እንግዲህ thumbnail ኡ ላይ እንዳያችሁት ዋና ውስጥ ምናምን ብዙ ቪዲዮዎች፣ ብዙ ፎቶዎች እና ብዙ ቪዲዮዎች አሉኝ፣ ግን እስኪ ከዚህ ልጀምር ብሎ የተፖሰተ ፎቶ ነው። ሲቀጥል ደግሞ ቀለበት እያደረገላትም ቪዲዮ ወጥቷል ማለት ነው። ሌሎች ደግሞ አብርሽና ሩታን ስትገድፉ የነበራችሁ አሁን ደግሞ ምን አድርጓችሁ ነው አብርሽን የምትሰድቡት? ሰላማት guys ተውት እንጂ በቃ እነሱ ካልተስማሙ እነሱ ካልተኋኋኑ በቃ እኛ ምን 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 ቤት ነን? እነሱ መጡ፣ ተዋደርን፣ ተጋባን አሉ። አሁን ደግሞ አይሆንልንም አሉ። ሩታም ወደ ገጠር ገባች እየተባለ ነው። ወደ ገጠር ገባች ተብሏል። አብርሽም እንግዲህ ብቸኝነት ብቸኝነት እያጫወተ ነው። ስለዚህ ምንም ማድረግ አይቻልም። አብዛኛው ሰው ደግሞ ወዶለታል ማለት ወዶላታል ሩታዬን ማለት ነው። ሩታዬን ከዳኒ ጋር ለማጣመር ተፍ ተፍ እያሉ ነው እንትኖቿ ማለት ነው፣ አድናቂዎቿ፣ የሩታ አድናቂዎች ማለት ልጁ በጣም አራድዬ ልጅ ነው እውነት ለመናገር አዎ የአራድዬ ልጅ ነው ዳኒ። ዳኒ በቃ እንደዚህ ታውቂያላችሁ፣ በቃ ምን ልበላችሁ እየገባው ነው። እንደዚህ አውልቆ የሚጥል አይደለም እንደ ዳኒ እንደ አብርሽ እና አብርሽንም ቢሆን አትስደቡት፣ ዳኒንም ቢሆን የምትሳደቡ አትሳደቡ ማለት ይሄ ስራ ነው። በቃ ይስሩበት፣ መብታቸው ነው። እኛ ማንም ያግባት ማንም ይፍታት አይመለከተንም። የሚመለከተው ያው ተከታዮቿን ማለት እናንተ ታነቅን ምናምን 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 እያላችሁ የምመጡትን ነው የሚመለከተው። እኛ በፊት ጀምረ ነው ነገሩ ድራማ እንደሆነ ውሸት እንደሆነ ሁሉ ነገር ገብቶን እየሰራ ነው። እናንተ ግን አልገባችሁም። መቼም ሊገባችሁም አይችልም። እናንተን ማለት መቼም አይገባችሁም። ያ ማለት ዝም ብሎ በቃ የተወራው ሁሉ ማለት ነው ወይም ደግሞ ያያችሁትን በቃ ነገር just እንደ እውነት ነው የምትወስዱት። ድራማው ትወናውን ምኑ ምኑ አታዩም እንዴ? ድራማ ምናምን ሲሰራ አንዳንድ ሰዎች ድራማ ሲሰሩ ማየት አለባችሁ። ስለዚህ ሌላ ስሜት ውስጥ አትግቡ ለማለት ያክል ነው። ለማንኛውም ዳኒና ሩታ በቅርቡ ይመጡልናል ማለት ነው። ደስ በሚል ሰርግ እንግዲህ ይጋባሉ። ያ አብርሽ እንደ አብርሽ ዝም ብሎ አላርል ሽማግሌ ላኩኝ ምናምን እያለ እንደሚያጀዝብን ሳይሆን በስርዓት ባለው አዎ ዳኒ ፌስቡክ ገጹ ላይ ገብታችሁት አሪፍ አስተያየት አስቀምጦላችኋል። አሪፍ አሪፍ ነገሮች ተናግሯል። ገብታችሁ እውለት ማለት ነው። እና ምንም ማድረግ አይቻልም። የሩታ ደጋፊ እና የአብርሽ ደጋፊዎች አብርሽን ዝቅዝቅ ያርጋችሁ ደግሞ ቲክቶክ ላይ መርገጥ ጀምራችኋል። እንግዲህ እርገጡት፣ እናንተው ታመጡት፣ እናንተው ታሮጡት፣ እናንተው ታሯሩጡት። ድራኒ እኛ ምን አገባኝ?
እኛ ሸሚዝ አላሰራን፣ እኛ ኬክ አልቆረስን፣ እኛ ታነቅን አላልን፣ እኛ በእነሱ ምክንያት ሻወር ሳንወስድ አንተኛ፣ እኛ በእነሱ ምክንያት በቃ ራሳችንን ጥለንን ዝም ብለን ጠዋትም ማታም ሩታ አብርሽ ሩታ አንል። እኛ አይመለከተንም። እኛ እንደዚህ ከፍትፈታ ውጭ ማለት ነው። ገብቷችኋል አይደል? ስለዚህ በቃ በጎቹ ትንሽ ነቃ ብላችሁ ወደ ፍየልነት አንዳንድ ልጆች ተቀይረዋል። ሁላችሁም እንድትቀየሩ፣ አዎ፣ እኛን ይቅርታ ይጠይቃችሁ፣ ይቅርታ እውነታችሁ ነው ምናምን እያላችሁ ነው ደግሞ ቪዲዮ መስራት ያለባችሁ። እውነታችሁ ነው፣ በጣም ይቅርታ ተሳስተናል ምናምን በሉ። ያ ከዚህ በኋላ እኛን ትከተላላችሁ ማለት ነው። ውድና የተከበራችሁ የቲቲ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እመለሳለሁ። መልካሙን ሁሉ ተመኘውላችሁ። Bye bye።